ወደ ቀጣዩ መርሃ ግብር ከመሸጋገራችን በፊት እስኪ ለተመልካቾቻችን አንድ ጥያቄ እናድርስላቸው። የምንገኝበት የነቢያት ጾም በተለያዩ ስሞች ይጠራል። እነዚህ ስያሜዎቹ ምንድን ናቸው? ለምንስ ተሰጡ? የሚለውን እያሰባችሁ ቆዩን። እኛ ደግሞ ከስቱዲዮ የኔ ውሎ ወደ ተሰኘው መርሃ ግብራችን እናቅና።
አንድ ልጄ ነው እና ከምልሽ በላይ በሱ በጣም ደስተኛ ነኝ። በጣም ከእድሜው በላይ ነው የሚያስበው። ከእድሜው በላይ ነው ሊያግዘኝ የሚሞክረው። ከትምህርት ቤት መጥቶ ከባድ ነው ብቻ በጣም የማያቸው ብዙ ነገሮች ስላሉ በጣም ነው እግዚአብሔር የማመሰግነው። ከእድሜው በላይ ስለሆነ እኔም አላስበውን ያስባል፣ እኔም አላደርገውን ያደርጋል። በጣም ሰዎችን ማገዝ በተለይ ኖሮን አይደለም ግን በቃ በጣም ለሰዎች ማድረግ ለሰዎች በቃ በጣም እና እግዚአብሔር መቼም ማንም ይጀምራልና ፍጻሜውን እንዲያሳምርልኝ ነው እግዚአብሔርን ሁሌም የምለምነው እና ከምልሽ በላይ ደስተኛ ነኝ በጣም። በእርግጥ ብዙ ነበርና ይቆማል ያልኩት ልጅ ነው የቆመው። ከባድ የጤና ችግር ነበረበትና ያን ሁሉ ነገሮች አልፎ ዛሬ ላይ ቆሞ ሳይና ዛሬ ደግሞ እግዚአብሔር ላይ ተጠግቶ እግዚአብሔርን በጣም ደስተኛ ነኝ። ለእግዚአብሔር ያለው ፍቅር ይገርመኛል። እውነቴን ነው የምልሽ፣ እኔ እንደሱ ጠንካራ አይደለሁም። ሌሊት ተነስቶ ጸሎት ሲያደርግ ሌሊት በቃ ፊልም አያታልለው፣ ዘፈን አያታልለው፣ ዘፈን አይከፍትም።
ስሜ አብስራ ብርሃኑ ይባላል። ክፍሌ 8ኛ ክፍል ነው። የክርስትና ስሜ ደግሞ ገብረ ሚካኤል። እድሜ 14 ዓመቴ ነው። በመጀመሪያ እኔ ውሎ የሚጀምረው ከእንቅልፌ እነሳለሁ። አብዛኛው በእንቅልፌ የምነሳበት ሰዓት ከ12 ሰዓት እስከ 12 ተኩል ነው። ከዛ በኋላ ከ12 ተኩል ከተነሳሁ በኋላ ወደ ጸሎት ስፍራ ሄጄ ጸሎት አደርሳለሁ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀዳሚ የሚጸለይ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ምስጋና።
ከዛም ጸሎት ከጨረስኩ በኋላ ወደ ሻወር ቤት ሄጄ ገላዬን መታጠብ ካለብኝ ታጠባለሁ፣ ወይም ንጽህናዬን በአጠቃላይ እጠብቃለሁ። ከዛ ከጠበቅኩ በኋላ ልክ 1 ሰዓት ሲል ዩኒፎርሜን እለብሳለሁ። ቁርስ መብላት እንደ ቀኑ ይወሰናል። ቁርስ ከበላው በኋላ ወደ ትምህርት ቤት እሄዳለሁ ማለት ነው። እስከ 11 ሰዓት ባለው ጊዜ እመልሳለሁ። ከ11 ሰዓት ባለው ጊዜ ከተመለስኩ በኋላ እስከ 11 ሰዓት ከ15 ባሉት ጊዜ የማረፍ መክሰስ የመብላት ጊዜ ነው። ከዛ እስከ 11 ሰዓት ከ15 እስከ 1 ሰዓት ድረስ የዕለቱን ትምህርት መከለስ። ከከለስኩ በኋላ ከ1 ሰዓት እስከ ማታ 2 ሰዓት የተለያዩ assignment ኦች እሰራለሁ። ከ2 ሰዓት እስከ 3 ሰዓት ውዳሴ ማርያም ማድረስ ሊሆን ይችላል። የተለያዩ ሊጸልዩ የሚችሉ በዕለቱ መድረስ ያለባቸውን ጸሎቶች አደርስና ልክ 3 ሰዓት ከ15 ወይ ከ20 ሲል ወደ እንቅልፍ እተኛለሁ ማለት ነው። ከሰኞ እስከ ዓርብ ያለው ውሎ ይህን ይመስላል። ቅዳሜ አሁን ስምንተኛ ክፍል የሚኒስትሪ ፈተና እንደምንወስድ ይታወቃል። ስለዚህም ትምህርት ቤታችን ቅዳሜ ቅዳሜ ለስድስትና ለስምንተኛ ክፍል የጥናት መርሃ ግብር ዘርግቷል። ጥናት በማይኖርበት ቀናት ማለትም የተለያዩ አስተማሪዎች ስብሰባዎች ሊሆን ይችላሉ። የተለያዩ ነገሮች በሌሎች ነገሮች ትምህርት በማይኖሩበት ጊዜ ሌሊት ከዚህ በፊት ሰባተኛ ክፍል እያለሁም አረገው ነበር። ቅዳሴ ሌሊት 11 ሰዓት በደብራችን እስከ 12 ተኩል ሲል ቅዳሴ ይጀመራል። እስከዛ መግባት እሞክራለሁ። ከገባ በኋላም እስከ 2:30 ያልቃል ቅዳሴ። ከዛ ከ2:30 ወደ ቤት መጥቼ ቁርስ እበላለሁ። ከዛ የሚሰሩ assignment ኦች የዓርብ የተሰጡኝ assignment ኦች ካሉ እሰራለሁ። ከዛ ወደ እናቴን አግዛታለሁ በተለያዩ ነገሮች አጋዥ ከሌላት። ከዛ ወደ 9 ሰዓት ሲል ወደ ሰንበት ትምህርት ቤት እሄዳለሁ ማለት ነው። እሑድ ደግሞ እሑድ ሙሉ ቀን እሑድ ጠዋት 3 ሰዓት ሲል የሰንበት ትምህርት ቤት አገልግሎት አለ። ወይም ባይኖርም ወደ ቤተ ክርስቲያን እኔ እሄድና ልክ 5 ሰዓት ወደ 5 ሰዓት ወደ ቤት እመለሳለሁ። ከዛ ማጥናት ካለብኝ አጠናለሁ። ማንበብ ያለብኝ መጽሐፎች ካሉ አነባለሁ። እና የሰንበት የተለያዩ assignment ኦችን ከሰራው በኋላ ወደ 8 ሰዓት አካባቢ ላይ ወደ ሰንበት ትምህርት ቤት እንሄዳለን። ከሰንበት ትምህርት ቤት 11:30 ላይ ወደ ቤት በመጣና ለሰኞ የሚያዘጋጁኝን ስራዎች እሰራለሁ። ልብስ ማጠብ ሊሆን ይችላል የመሳሰሉትን ማለት ነው። በመጀመሪያ ሁሌ ከአልጋዬ ስነሳ ራሴ አልጋዬን የማንጠፍ ባህል አለኝ። ከዛ አልጋ ካነጠፍን በኋላ ቅዳሜና እሑድ ቅዳሜ የራሴን ዩኒፎርም ማለትም ቅዳሜ ወይም እሑድ ሊሆን ይችላል የራሴን ዩኒፎርም አጥባለሁ። ከሰኞ እስከ ዓርብ የምገለገልበትን እና የተለያዩ ቤት ላጸዳ እችላለሁ እና የመሳሰሉትን እሰራለሁ። ወደፊት እኔ role model ኤ ማለትም አርአያዬ ዲያቆን ሄኖክ ኃይሌ ነው። በጣም በሁለቱም በኩል የተሳላችሁ ሰይፍ ሁኑ ይላል ጳውሎስ እና እንደሱ በሁለቱም በኩል በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስብከተ ወንጌሉ መሰማር ማለትም የኢትዮጵያ ኦርቶዶክስ ቤተክርስቲያን ከተለያዩ አምስት ስድስት ሆነዋል። አሁን እስከ እህትማማች ቤተክርስቲያኖች ውስጥ አለች። ቀዳሚዋ ክርስትናን በመቀበል ቀዳሚዋ ናት። ከእነዚህ ውስጥ ግን ብዙ ያልተሰሩ ስራዎች አሉ። በቀኖና በዶግማ በተለያዩ ስራዎች እግዚአብሔር በፈቀደ እነሱን እንትን ለመስራት እና እንደተለያዩ የተለያዩ ለምሳሌ ሩሲያ የመሳሰሉ ሀገራት በዚህ በጣም ትልቅ ሚና ያላቸው። ባለሙያ ደግሞ business man ወይም የቢዝነስ ሰው መሆን ግን ቢዝነሱ ይሄ መንፈሳዊም ላይ ዓለማዊም ላይ የሆነ ሰው የለም ቢዝነሶቹ እና
ትልቁ ችግራችን ለአገልግሎት ብለን አቡነ ዘበሰማያት ለመድገሚያ ጊዜ የምናጣበት ጊዜ አለ። Reaction ልንገራችሁ። ቤተክርስቲያን አሁን የሆነ ነገር ስትሆን ምንድን ነው የምናደርገው? መጀመሪያ profile picture እንቀይራለን። ዝም አንልም።
እኔ ብዙ ጊዜ ስራ ስንት ስለሚል ብዙ ጊዜ ማንበብ ሊሆን ይችላል ስለሚሆን ትንሽ የመጨናነቅ ባህሪ አለ። ልክ ግን አንደኛ ቤተክርስቲያን የመሄድ ወይም ቤተክርስቲያን ሄዶ ጸጥ ባለ ቦታ መቀመጥ ሊያዝናኝ፣ ሁለተኛ ደግሞ ትምህርት ሰንበት መዝሙሮችን ስብከቶችን በተለይ አባ ገብረ ኪዳንና የዲያቆን ሄኖክ ኃይሌ ስብከቶችን ማዳመጥ እና የመሳሰሉት።
ካሸነፋችሁ መላእክት ወደ እናንተ ይመጣሉ ለማለት ነው። የስስት ሰይጣን የሚባል አለ። የስስት ሰይጣን የሚባለው ብሉ ብሉ የሚልና በጾም ጊዜ የምግብ ሽታ የሚያመጣ ይገርማችኋል። ጾም ሸቷችሁ የማያውቀው ሻይ ጠዋት ነው የሚሸተው።
ቴክኖሎጂን ወደ ራሳችን ማምጣት እንችላለን። ምክንያቱም ቴክኖሎጂ ራሱ የተሰራው ራሳችን ሁሉም ነገር ሰጥቶናል። ራሳችን መርጠን እንድንጠቀምበት ነው የተሰጠንና እንደውም እኔ ሳስብ ቴክኖሎጂን እንደ እንትን ነው የማየው። ካልተሳሳትኩ መጽሐፈ ምሳሌ ላይ ነው እሳትና ውሃን አቀረብኩልህ ይላል። የፈለገ ዘፈን ያይበታል፣ እሳቱን ይመርጥበታል። በመንፈሳዊ ደግሞ የታነጸ ውሃውን ይመርጥበታል። ማለትም ስብከቶቹን የተለያዩ ነገሮችን ይመርጥበታል። አሁን እኮ ለዛ ነው በቲቪ ብቻ ለምሳሌ አሁን ለምሳሌ የተለያዩ የንግስ በዓላት ሲኖሩ ዩቲዩብ ላይ live ይታያሉ እና የመሳሰሉ እሱ ኃጢአት አይደለም። ቴክኖሎጂ መጠቀም ኃጢአት የሚሆነው ራሳችን ወደ ኃጢአት መንገድ ስንመራው ነው እንጂ ቴክኖሎጂ እና አሁን ብዙ ጊዜ ሁሉም deduct የሚሆኑበት ቴሌግራም። አዎ እኔ ቴሌግራም አለኝ፣ ግን የምጠቀመው ጓደኞች assignment ሲኖር ወይ ትምህርት ቤት ስቀር በአገልግሎቶች ምክንያት ትምህርት ቤት ከቀረው ይሄ ኖቶች ለመገልበጥ እና ለበሳት ከጓደኞቼ ጋር ለማውራት ውሏቸውን ለመናገር ነው። ግን አሁን እኔ እንደሚገርመኝ በጣም ልቅ ይሆናል። ይሄ ዋይፋይ ኢንተርኔት የሚባለው ልቅ ይሆንና እስከ ብዙ ድረስ ይሄዳል። ለምሳሌ አሁን ቴክኖሎጂ አንዱን ስንለው አንዱን የሚያመጣ ወደ ኃጢአት ይጋብዛል። ራሱ ቴክኖሎጂን እሱን እንትን መገደብ ራሳችን እንችላለን። ቴክኖሎጂ እንደውም ከምናየው መንፈሳዊ ሕይወታችንን ለማበልጸግ ይጠቅማል። የጥናት ዘዴዎቼ እንደ ሁሉ በ mood ሳይሆን በዲሲፕሊን ወይም በፕሮግራም እመራለሁ። ማለትም እንደ ቅድም እንደነገርኩህ ከ11 ሰዓት ከ15 እስከ 1 ሰዓት በሚጠጋ ጊዜ ውስጥ አነባለሁ። ደግሞ የፈተና ጊዜ ሲሆን ወይም አሁን ሚኒስትሪም ስለሆነ የተለያዩ ሞዴሎች ሲመጡ ሌሊት ተነስቶ የማጥናት ሌሊት 11 ሰዓት ወደ መሳሰሉት ሰዓት ተነስቶ የማጥናትና በጠዋት አይምሮ የመከለስ ስራ እሰራለሁ። አስትሮኖሚ ደስ ይለኛል፣ ይስበኛል ከሌሎች የሳይንስ ዘርፎች እና በአስትሮኖሚ ላይ ስራዬን አስፋፍቼ ወይም astronomer ሁኜ ታገኙኛላችሁ ብዬ አስባለሁ። መጽሐፍ ቅዱስ በሳምንት በሳምንት ቀን ባልወስንም ግን አነባለሁ። ምክንያቱም መጽሐፍ ቅዱስ ማለት አንድ ራሱን ወጥ መጽሐፍ ቅዱስን ሳነብ ሌሎች መጽሐፍትን ይጋብዛል። ማለትም መጽሐፍ ቅዱስ ራሱን ብቻ ችሎ ወጥ ሆኖ የቆመ መጽሐፍ አይደለም። ሌሎች ደባል እንትኖች ያግዙታል፣ ይተረጉሙታል። ስለዚህ መጽሐፍ ቅዱስን ስናነብ ለምን እንደዚህ ሆነ፣ ለምን እንደዚህ ሆነ። ለምሳሌ አሁን ከክርስቶስ መጽሐፍ ቅዱስ ላይ አሁን ብዙ እንትን መናፍቃን ምን ይላሉ? መጽሐፍ ቅዱስ ብቻውን ይበቃል ይላሉ። እንደዛ ከሆነ እንዴት ከክርስቶስ ከ12 ዓመት እስከ 30 ዓመት ያለው እኮ አልተጻፈም መጽሐፍ ቅዱስ ላይ፣ አዋልድ መጽሐፍት ላይ ይገኛል። ስለዚህ መጽሐፍ ቅዱስን ስናነብ አንደኛ እውቀታችን ይሰፋል፣ ሁለተኛ ደግሞ ሌሎች መጽሐፍትን የማንበብ እድሉ ወይም በአእምሯችን ላይ ጥያቄ ይፈጥራሉ እና ያን መጽሐፍ በማንበብ መጽሐፍ ቅዱስን ስናነብ በመጽሐፍ ቅዱስ ከመቶ ምናምን በላይ መጽሐፍትን ይጋብዘናል። ስለሚጋብዘን እሱን የማንበብና እውቀታችንን የማዳበር ስራ እሰራለሁ።
አስተዳደጉ በ7 ወሩ ነው የተወለደው እና ሆድሽ ውስጥ ሞቷል ብለው ነበረ እና ያው ልጅ አትጠብቂ ነው እና 7 ወር አካባቢ ላይ ነው እንትን ያልኩት። ጥቁር አንበሳ ነበር በቃ መጨረሻ ደረጃ ላይ ደርሼ ያው ልጅ የለም ማለት ግን አንቺን እናትርፍ ብለው ነው እንትን ያሉት። እውነትም ከተወለደ በኋላ surgery ነበር የወለድኩት። አልጠየቅኩም ልጅ ብዬ ያው በቃ አትጠብቂ ስላሉኝ እና በጣም ቆይተን ረጅም ሰዓት 3 ሰዓት 4 ሰዓት ከማደንዘዣ ነቅቼ ከ surgery በኋላ ነው ልጅ አለና መድኃኒት ምናምን ያሉኝ። ከዛ አይ የለም ልጅ ብለን ተከራከርን።
የለም ብላቸው አይ አለ በቃ መድኃኒት ምናምን አሉኝ። ሲወለድ 1 ኪሎ ነው፣ ይተርፋል አልተባለም። በጣም ከባድ ጊዜ ነበር ያሳለፍኩት። 2 ወር ነው ጥቁር አንበሳ ሙቀት ክፍል ገብቶ ተኝቶ ነው የወጣ ነው። ከዛም ሲወጣ ቢታይ ቢታይ ኪሎ የሚጨምር አይደለም፣ ጭራሽ እየወረደ 800 ግራም ሁላ ገባ እና በቃ አይተርፍም እና መጨረሻ ግን እንትን ሲለው 1.3 አካባቢ ሲሆን በቃ ይዘሽ ውጪ አሉኝ። ቆይታው ምንም እያመጣ ያለው ለውጥ አልነበረም። ስለዚህ መጣ ወደ ቤት። እዚህም ቤትም ወጥቶ እስከ 6 ወር ምናምን በቃ በጣም ከባድ ስቃይ ነበር። በቃ ቀንም ሌትም እንቅልፍ የለም። እንደገና 6 ወሩ ላይ መልሰን ሆስፒታል ገባን። ደም ማነስ አለ ምናምን ብለው አስገቡት። እንደገና እዛ ተኛ። እስከዛን ሰዓት ድረስ ኪሎ በጣም ትንሽ ነው። እዛ በቃ እያለ እያለ አመት ከ4 ወር ድረስ ምን አለፋሽ እዛ ሆስፒታል ነን ሄድ መጣ ነው። በቃ በጣም ያመው ነበረ። ግን መጨረሻ ላይ ብዙ ነገሮችን አመጡ እነሱ። ጭንቅላቱ surgery ያስፈልገዋል አሉኝ። ልብ case አለበት አሉኝ። አጥንቱ እንትን ብሏል መቆም አይችልም አሉኝ። እነሱ ይሉኛል፣ ግን ሄዶ ሲታይ እንትኑ ላይ የለም፣ CT scan ም ሲነሳ የለም፣ ንጹህ ነው የሚያሳየው። ልክ በቃ አመት ከ4 ወር ሲሆነው መድኃኒዓለም ነበር ተስዬ ነበር። ስሙን ያወጣሁት ሆዴ ውስጥ ሆኖ ነው። ብዙ ስቃዮችን ስላሳለፍኩበት ሆዴ ውስጥም ሆኖ ብዙ ነበር፣ ብዙ ቦታ ነበር የደረስኩት። ያው ሲያቅት ነው ወደ ጥቁር አንበሳ እንትን ያልኩትና መድኃኒዓለም ሄጄ በቃ መድኃኒዓለም አንተን የሰጠኝ ከዚህ በኋላ በቃ የትም አልሄድም ብዬ በቃ ክትትሉን አቆምኩት። ክትትል አቆምኩኝ። በቃ አቆርበዋለሁ፣ ጸበል አላስጠምቀው፣ በጣም እፈራለሁ፣ ውሃ እንዳይነካው ምናምን ስላሉኝ በቃ እፈራለሁ። ዝም ብዬ ያላል ከላይ እንትን እለዋለሁ፣ ግን በጣም አቆርባለሁ፣ ባለኝ እምነት እቀባለሁ። በቃ እንትኔ ከእግዚአብሔር ጋር ሆነ። በቃ ሰዎች ጋር ያለኝን ነገር አቆምኩ፣ ጨረስኩኝ። በቃ ተስፋ አጣሁበት። እውነትም ስታዩ የመጣ ሁሉ እያዘነልኝ ነው የሚሄደው። 6 ወር 8 ወር ሲሆናቸው ልጆች እንትን ይላሉ አይደል? እሱ አንገቱ መሸከም አይችልም። ከዛ ግን እግዚአብሔር መልካም ነው፣ ይቆማልም አላልኩም። በቃ እንደዛም ሆኖ ከዛ መጥቼ ግን እዚህም ሆኖ ሆስፒታል እሄዳለሁ። የሆነ እንትን ይለዋል፣ ዝም ብዬ አሳክሜው እመጣለሁ። ቶሎ ያማ በቃ ህመሙ በጣም ድግግሞሽ ነው። 3 ዓመት ሲሞላው መቆመልኝ እግዚአብሔር ይመስገን። ከዛም በኋላ የቆመ ጊዜ የሆንኩትን በጣም ነው ከባድ ስሜቱ በጣም ከባድ ነው። ምክንያቱም አይቆምም ተብያለሁ እንዳልኩሽ ብዙ ነበር ችግሩ። ጭንቅላቱን ግን እስከዛ ድረስ አላምንም ነበር። ምክንያቱም ሰውነቱ ቀጫጫ ስለነበር ጭንቅላቱ ትልቅ ነው እና በቃ ጭንቅላቱ አሁንም እንትን ይለው ስል እግዚአብሔር መልካም ነው። ያደገ ሲሄድ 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 4 ዓመቱ ላይ 4 ዓመት አካባቢ ነው ወደ ቤተክርስቲያን የገባው። ግን በቃ የሚገርም ያን ሁሉ ፈተናዎች አልፈው የሚገርም ልጅ ሆኖ እስከ 7 ዓመቱ ድረስ በጣም ይታመም ነበረ። ከ7 ዓመቱ በኋላ ግን የሚገርም የእግዚአብሔርን ቸርነት የእግዚአብሔርን ኃያልነት ያየሁበት ነውና ስለሱ ሳወራ እንባ ነው የሚቀድመኝ። ብዙ መሀል ላይ ያልነገርኩሽ ብዙ ከባድ ፈተናዎችን አይቼበታለሁ።
ግርማ ያለሽ ድንግል ሆይ ገናንነትሽን እናመሰግናለን፣ እናከብራለን። እንደ መልአኩ ቅዱስ ገብርኤል ምስጋና እናቀርብልሻለን።
ከትምህርቴ ውጪ በወር 4 መጽሐፍ የማንበብ ልማድ ወይም እቅድ አለኝ። ማለትም የተለያዩ መጽሐፍት መንፈሳዊ ሊሆን ይችላሉ፣ የዓለማዊ ሕይወቴን ሊያግዙ ሊሆን ይችላሉ። የተለያዩ መጽሐፍትን የማንበብ እንትን አለኝ። የማነበው ከመተኛቴ በፊት ባሉት ትንሽ ደቂቃዎች ወይም ከ15 ደቂቃዎች በላይ ብዙ ጊዜ እኔ የማነባቸው መጽሐፎች የመንፈሳዊ ማለትም ትምህርቴን ሊያግዙልኝ የሚችሉ የሰንበት ትምህርቴን ሊያግዙልኝ የሚችሉ መጽሐፍ በተለይ የዲያቆን ሄኖክ ኃይሌ መጽሐፍት ብዙ ጊዜ በእኔ እድሜ ላሉ ሰዎች እንዲገቡ አድርገው የተጻፉ መጽሐፍት ናቸው እና እነሱን መጽሐፍት ባስፈለገኝ ጊዜ ወላጆቼን በመጠየቅ በተለይ እናቴ መጽሐፍ ግዢልኝ ካልኳት እንትን ናትና መጽሐፎች በመግዛት እና ደግሞ ይጠቅማሉ ተብሎ ለስኬት ሊሆን ይችላል፣ ለተለያዩ ነገሮች ይጠቅማሉ ተብሎ መጽሐፍት አሉ።
እነሱን ነው የሚመርጥልኝ። የማነባቸውን እናቴ ታያቸዋለች። ማለትም እንዴት ትገመግመ ከእድሜ አንጻር ብላ መጀመሪያ አንብባ ነው ለእኔ የምትሰጠኝ። ሁሉም ሰው እንትኑ ይለያያል ተሰጥኦ፣ እና ሁላችንም ተሰጥኦአችንን ብንፈልግ እና ደግሞ እኔ እንትን የሚለው ብዙ ጊዜ ከትምህርቴ ውጪ ሰንበት ትምህርት ቤት፣ ከዛ አሁን እኛ ባለንበት እድሜ የተለያዩ ኮርሶች ሊዘጋጁ አይችሉም። ግን በራስ ተቀባይ ለምሳሌ የበገና ትምህርት ጀምሬያለሁ። ማለትም በገና ለዳዊት ከተሰጡት ሰባቱ ሀብታት አንዱ ነው እና በገና መንፈስን ያረጋጋል። ንጉሥ ሳኦል መናፍስት አላስተኙት ባሉ ጊዜ ዳዊት መጥቶ በገና ሲደረድር መንፈሱ ይረጋጋ ነበርና በገና ሀብተ በገና በገናን የመደርደር ሀብት በጣም ትልቅ ነው ብዬ እንደራሴ አስባለሁ። እና በዚህም ተሳትፎ በገና ጀምሬያለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድንግልም በምትወልድበት ወራት በሮም ንጉሥ በአውግስጦስ ቄሳር መንግስት ሰው ሁሉ ግብር ሊቆጠር ታዘዘ። ዮሴፍም ድንግልን ይዞ ተጓዘ ከገሊላ ከነበረበት መንደር ቤተልሔም ወደምትባል ሀገር ከኤፍራታ ይወጣል ብሎ ንጉሥ ሚክያስ የተናገረው ሊደርስ ሳታፋልስ የወላዶችን ስርዓት በታኅሳስ በ29 ዕለት ከዚያው ሳሉ የምትወልድበት ቢደርስ ተወለደ ድንግልናዋን ሳይጥስ። በመጀመሪያ ወደ ማመስገን እንገባ። ከሁሉም ከማመስገን እኔ የማመሰግነው በመጀመሪያ ልዑል እግዚአብሔር፣ ምክንያቱም ከሁሉም በላይ እሱ አለ። እናት አባት ቢተውም እኔ አልተውህም ነው እና ሁሉም ነገር ላይ እሱ ብዙ ጊዜ አሁን እግዚአብሔር ትቶኛል፣ እግዚአብሔር ሳይመልስልህ ሲቀር የተሻለ ነገር አዘጋጅቶልህ በተለያዩ የህይወት ፈተናችን ውስጥ እግዚአብሔር እንደማይለይ፣ ምክንያቱም ከእናትና ከአባት ፍቅር በላይ ይወደናል። ስለዚህ አያሉ እግዚአብሔርን አመሰግናለሁ። ሁለተኛ ወላጆቼን አመሰግናለሁ። ወላጆቼን አመሰግናለሁ። በተጨማሪ መምህራኖቼ የዓለማዊ ይሆናል የሰንበት መምህራኖቼ አመሰግናለሁ።
ያው እንደ ማንኛውም ልጅ መልካም ልጅ ነው። ትንሽ እሱ ለየት የሚያደርገው መንፈሳዊ ነገር ላይ ያደላል። ከልጅነቱ ጀምሮ ነው ሰንበት ትምህርት ቤት በልጅነቱ ነው የገባው እና ያው በማንበብ በጣም መጠየቅ ይወዳል። ከዛም ትምህርት ቤት ማስተማር ማነው ሰንበት ትምህርት ቤት ካሉት አስተማሪዎቹ ጋር በጣም ቅርብ ነው። በጣም መጠየቅ ይወዳል፣ ማንበብ ይወዳል እና በዛ የመጣ ነው እንጂ የተለየ የምትይው ነገር እኛ መቼም ያው ልጆቻችንን ወደ ቤተክርስቲያን ከማቅረብ በቀር የተለየ ነገር የለውም። ግን ያው የሱ ፍላጎት ነው። በእርግጥ ወደዛ ማቅረቡ እንትን አይደለም፣ ቀላል አይደለም።
ያሉት ነገሮች ላይ መደገፍ መቻሉ ቀላል አይደለም። እዛ ሰምቶ መጥቶ እንደዚህ አይነት መጽሐፍ ግዙልኝ ሊል ይችላል። እንደዚህ አይነት መጽሐፍ ላይ እንደዚህ ያለ ሊሉ ይችላሉ። እነዛን ነገሮች በተቻለው ወላጅ ከእግዚአብሔር ቤት በች ምንም ነገር የለም። ሁሉም ነገር ዓለማዊም ቢሆን እግዚአብሔር ሲፈቅድ ነው እና ያንን ተረድቶ ወላጅም በተቻለው መደገፍ ቢችል። ብዙ የመጫወቻ ጊዜ የለው። የሚገርምሽ አሁን እንደ ልጆች እዛው ትምህርት ቤት ካልሆነ በስተቀር ከትምህርት ቤት መጥቶ ጨዋታ ልውጣ ምናምን አይልም። በቤት ውስጥ ነው የሚያሳልፈው። የትምህርት ከዛ መጥቶ እንደው ትንሽ ሰዓት ነች የሚያርፋት ሰዓት ያጠናል። ከዛም በኋላ ደግሞ ወደ መንፈሳዊ ህይወቱ ነው። አብዛኛው ግን ወደ መንፈሳዊ ነው የሚያደላው።
አሁን እኔ በመጣሁበት ብዙ ጊዜ ምን ያጋጥመኛል? እንትን መንፈሳዊነት ፋርነት የሚመስላቸው ሰዎች አሉ። ማለትም ኋላ ቀርነት መንፈሳዊነት ቤተክርስቲያን ማለት እንትን በአበይት በዓላት ብቻ ቤተክርስቲያን ሄዶ ክርስቶስ የሚገኝ ይመስላቸዋል። ቤተክርስቲያን ማለት ፋርነት፣ ኋላ ቀርነት በድሮ ጊዜ ነበሩ ነው የሚመስላቸው። የተለያዩ ክፍል ውስጥም ባይሆን በተለያዩ ቦታዎች ሲደይ አንተ እንዲህ ነህ፣ አንተ እንዲህ ነህ፣ ግን ምን ይላል? በጉብዝና ወራት እግዚአብሔርን አስብ ነው። እና የተለያዩ በአሁን ጊዜ ቤተክርስቲያን ሰው ትፈልገ ሰው አላጣችም። ከልቡ ሁኖ የሚኖር ሰው ነው ከመኖር እንደውም ማህተመ ጋንዲ ምን ይላል? እኔ አንድ ክርስቶስ መስሎ የሚኖር ክርስቲያን ባገኝ ኑሮ ክርስቲያን ሆን ነበር ይላል። እኔ ነኝ እያልኩ አይደለም፣ ግን ሁላችንም በእውቀት ብቻ አይደለም በተግባርም እንትጋ። ቤተክርስቲያን ለአበይት በዓላት ሰንበትን ለማክበር ብቻ አሁን ቅዳሜና እሁድ የሚመጣው ሰው ይለያያል። ቅዳሜ ከጥቂት ጥቂት ሰው ነው የምናየው፣ እሁድ ግን ጠጠር መጣት ያጣል። በጣም ብዙ ሰው ነው። ለምን ቤተክርስቲያን እግዚአብሔር እኮ ሲመች የሚመለክ አምላክ አይደለም። እግዚአብሔር በበርባኖስ በጥልቁም ይገኛል፣ በአርያም በላይ ይገኛል። እና እግዚአብሔር በሁሉም ቦታ ለእግዚአብሔር በሁሉም ቦታ የሚመለክ አምላክ ነው። እና ቤተክርስቲያን ላይ አሁን ብዙ ጓደኞች አሉ ቤተክርስቲያን እኛ ቤተክርስቲያን አግኝት ምን ጠቀመን የሚለው፣ ግን ቤተክርስቲያን እንደዚህ አይደለችም። ቤተክርስቲያን ምን ጠቀመን ሲሆን በስጋ ላናየው እንችላለን አስተዋጽኦ። እነ ቅዱስ ጊዮርጊስ እኮ በስጋ መከራ ነው የገጠማቸው እንጂ ምንም ስልጣን አልተጨመረላቸውም። ግን ጸጋው በመንግስተ ሰማያት ነው ያለው እና እሱም በማሰብ ክርስቲያን ዓለምን አስቦ አይደለም የሚኖረው፣ የሚመጣውን መንግስተ ሰማያትን አስቦ ነው የሚኖረውና ቤተክርስቲያን ትምህርታችን ደግሞ ጠንካራ ቤተክርስቲያን እንውደድ ብቻ ሲባል ደግሞ ዓለማዊ ላይ እንቅር ወይም ዓለማዊን ብቻ እንተው ዓለማዊ ላይ እንቅር ምናምን አይደለም። ዓለማዊ ያስፈልጋል በስጋ ለመኖር። ስለዚህ በስጋ ትምህርታችንን መማር ወላጆቻችን ያወጡብንን effort ወይም አስተዋጽኦ እኛ ማሳየት አለብን። ስለዚህ እና ጓደኛ መምረጥ የመሳሰሉት ለእኔ ምክር ይመክራል።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀዳሚ የሚጸለይ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ምስጋና።
ለዛሬ በየኔ ውሎ ዝግጅታችን ውሎ ቃኝተን ተመልሰናል።